የመን ላይ አንድ ጊዜ ሰይዲ ሼኽ ሁሴን ኢብን ሼኽ አቡበከር ቢን ሳሌም የሐቢብ ዑመር ጀዳቸው በጣም ሀብታም ናቸው። በጣም ፈረስ ይወዳሉ፣ ይሰበስባሉ። ፈረስ አንድ ሁለት ብቻ አይደለም፣ በመቶ የሚቆጠር አላቸው። በቃ ፈረስ ይሰበስባሉ። የራሳቸው እርሻ ቦታ አላቸው። የሚለብሱት ልብስ ምርጥ ነው። አንድ ጊዜ መጅሊሳቸው ላይ ቁጭ ብለው አንዱ ኧረ ሼኹ ይሄ ሁሉ ይኸው እስኪ እንትን እርሻ እንትን እርሻ ብሎ እርሻቸውን ይቆጥራል። ከዛ በኋላ ገንዘባቸው፣ ፈረሶቻቸው፣ የሚመጣው ሀዲያ ከህንድ ድረስ ተነይቶ ሀዲያ ይመጣል ለሼኽ አቡበከር፣ ለሰይድ ሼኽ ሁሴን ኢብን ሼኽ አቡበከር ቢን ሳሊም ተብሎ። በተቃራኒው አባታቸው ሼኽ አቡበከር ቢን ሳሊም ትልቅ ወሊ ፈኽሩል ውጁድ የተባሉት በድህነት ነው የኖሩት። አረ ሸኾቹ ሲባሉ አብሽሩ፣ እኔ እኮ ስላልፈለግኳት ነው፣ ልጆቼ ግን ይመጣሉ፣ ዱንያ በበር አላስገባም ብለዋት፣ እሳቸው በበር አላስገባም ብለዋት በመስኮት ትገባባቸዋለች ዱንያ ራሱ። አንዳንዴ ከህንድ ይመጡና አሉ ሀዲያ ሊሰጡ እንደ ድንገት ሐድረሞት ላይ ሌሊት ይደርሳሉ። እሺ መንገድ መሄድ አለባቸው። የተሰበሰበ ወርቅ አለ። ያህን እንዴት ያድርጉ? በስንት መንገድ ፈልገው ቀዳዳ በዛ በኩል ወርውረውት ጥለውት ይሄዳሉ። በቃ ገባላቸው በዛ በኩል ማለት ነው። እና አንድ ጊዜ ይህ ሰውዬ እንደዛ ብሎ ሲናገር በልቡ እንዴት ነው ሼኹ ይህን ሁሉ ዱንያ ሰብስበና ነገር ሲሉ ቀና አሉ እሳቸው አዩትና፣ ይኸውልህ ይሄ ገንዘብም ይሄ ልጅም ይሄ እርሻ ቦታ የምትለው ነገር ሀብት እንዳለ في لحظة واحدة በአንድ ሰከንድ ውስጥ ሁሉም ድምጥማቱ ቢጠፋ አንድ ጸጉር አትንቀሳቀስም ይላል። ድንጋጤ የለኝም ቦታ እንደሌለው አዎ አለ። ነገር ግን ይሄን ያክል እኔ ጋር ቦታ የለም። በአንድ ሰከንድ ውስጥ ብጠፋ እኔ ጋር አንድ ጸጉር እንኳን አትንቀሳቀስም፣ አልደነግጥም አሉ። ለዚህ ነው አላህ ደግሞ አምኖ የሚሰጣቸው የሚከፍትላቸው። ሌላው እኮ እንዳይበላሽም ይሆናል አላህ አዝኖለት የሚይዝበት፣ ሲያምንለት ሲያምንበት ግን በቃ ያ ነገር እንደማያበላሸው የዛን ጊዜ ይለቅበታል። የዛን ጊዜ ደግሞ ይጠላዋል እሱ ዱንያው ስንፈልጋት ነው ማትመጣው። ምን ተናገሩ አንድ ደርሳቸው ላይ፣ እኔ እኮ ዱንያን ፈልጊያት ሳይሆን እሷ ናት የምትፈልገኝ አሉ እሳቸው። ኧረ ሸዎቹ እንዲህ ደግሞ ይፎግራሉ ማለት እንደዚህ ይላሉ፣ እንዲህ እየሰራችሁ ምን እያላችሁ ብሎ ይስቃሉ። አታምኑኝም አሏቸው። መርሐባ አሏቸው። አንድ ፈተና እናድርግ ለዚህ ነገር ማስረጃ፣ ሐድረመውት ላይ ያለ ለእንስሳዎች የሚሰጡ ለፍየል ለበቀር የሚሰጡ የቴምር ዘር አለ። በጣም ርካሹና እንትኑ የወረደ ስታንዳርድ ያለው ቴምር አለ፣ ሰዎች ማይበሉት። ይሄን ቴምር ባግዳድ ብንልከው፣ ባግዳድ ማለት አይደለም የሐድረሞት የመዲናን ቴምር በባግዳድ የመዲናን አንድ እፍኝ አልነበረ በሁለት የሚገዙት የባግዳድ በጣም ምርጥ ከመሆኑ የተነሳ ባግዳድ ላይ ኢራቅ ላይ የመዲናው የሐድረሞቱ እንደውም የሐድረሞቱ ደግሞ የወረደው የመጨረሻው ደረጃ እሱን ባግዳድ ልከን እንሽጠው ይሏቸዋል። አበደን ይህም የሆን ነገር አይደለም። መርሃባ ጫኑና አስልኩት አሏቸው። ወኪላቸው አለ እዛ የቢዝነሱ ማለት ነው። ተላከ ከሐድረሞት ከተሪም በሙከላ በኩል በባህር ተደርጎ ነው ወደ ኢራቅ የሚላከው ባግዳድ ተላከ። እሺ መርሃ ወኪሉ ምን መጣ ዛሬ የሸሆቹ ዕቃ የሚሸጥ ብሎ ሲከፍት ቴምር በዛ ላይ ይሃ ቴምር ምን ሆኖ ነው ሸሆቹ ሽጥ ብለውሃል ተብሎ ነው የመጣው። በቃ የተላከው እንግዲህ መርሐባ ብሎ ወላሂ የሸሆቹን ትዕዛዝ እንዴት ብዬ ልመልስ፣ ሰው ፊት ለፊት ደግሞ እንዴት ብዬ ነው የማቀርበው? ይሄ መዋረጃ ነው ብሎ ሄዶ መጋዘን ከተትኩታል፣ አስቀመጥኩት። እዛው ይቀመጥና በቃ ምንም መልስ ላለመስጠት ላይመልስባቸው እሳቸው ላይ። ከጊዜ በኋላ ፈጅአተን እንደ ድንገት የአላህ ቀደር ሲሆን ማለት ነው ሀገሪቷ ላይ ወባ ይከሰታል። በዛ ወባ የዚህ የመጋዘን የእሳቸው ወኪል ልጁ ሴት ልጁ ትያዛለች። ሱፊ ነው። ሱፊ በበረካ ያምናል። ማያምን ካለ የራሱ ጉዳይ። እሱ ምን አለ? የሸኾቹ ከበረካ ሀገር ከተሪም የሸኾቹ እርሻ ቦታ ነው የመጣው ይሄ ቴምር፣ እስኪ አላህ በረካ ያርገውና በዚህ አላህ ሽፋ ያደርጋት መድኃኒት ይሁንላት ብሎ ከዛ ቴምር አውጥቶ ለልጁ ያበላል። ሲያበላት ይሻላታል። ሀያ ማስታወቂያ ለጥፉ መድኃኒት የዛ ወባ መድኃኒት አለ ተብሎ በእያንዳንዱ ፍሬ በፍሬው ወርቅ ተቀይሮ መጣ ወደ ተሪም ተላከ። ነገሯቸው። አላልኳችሁም ዱንያ ትፈልገኛለች እንጂ አልፈልጋትም። ኩራፋት በለኝ ደግሞ ከዛ በኋላ ይሄን ዝም ብሎ ኩራፋት ያወራል፣ የሆነ የማይሆን ወሬ ቂሳ ከፈለክ እመንበት ካልፈለክ አትመን፣ ሓጃ አይደለም። ነገር ግን እኛ እናምንበታል። በሳሊሆቹም በአካቢሮቹም ቂሳዎች፣ ክስተቶች ይሄ ነገር ሊመጣ
ወንድሙን ሲያይ ሁሉም በመንገድ ወንድም ሲያይ ሁሉም ነፍሱ ኮርታ ገፍቶ ማለፍ ሆኗል ሳይለው ሰላምታ። ሐሰድ ምን ይጠቅማል በወንድም?